ሰላም ተመልካቾች፣ እንዴት አላችሁ? በርካታ ጉዳዮች እናነሳለን። Like፣ subscribe፣ share ማድረግ፣ comment ማድረግም እያንዳንዱን ሀሳባችሁን ማጋራት ወደኋላ አትበሉ። በተለይ subscribe የምታደርጉ ሰዎች ቅድሚያ አመሰግናችኋለሁ። እንግዲህ የ wildfire ኡ ካሊፎርኒያ የተከሰተው wildfire እጅግ አደገኛ በሆነ መንገድ ቀጥሏል፣ እየተባባሰ ቀጥሏል። እስከሚቀጥለው ሳምንት ሊሄድ ይችላል እና ሙሉ ካሊፎርኒያ እየታመሰች ይገኛል። ያው ሙሉ አሜሪካን ማለትም ይቻላል። አሁን በእርግጥ ሁለት ነገሮች አሉ። በአሜሪካ አንዳንዱ አካባቢ ላይ snow በጣም ወይም በረዶ ቀዝቃዛ በጣም የ winter የነሱ ክረምት አደገኛ በሚባል ቅዝቃዜ ውስጥ ያሉ አካባቢዎች አሉ። በረዶ መንቀሳቀስ ያቃታቸው አሉ። በተለይም በእነዚህ በቴክሳስ አካባቢ፣ በጆርጂያ አካባቢ በሰባት ግዛቶች እስከ አስቸኳይ ጊዜ አዋጅ ማወጅ ደርሰዋል። በሌላ በኩል ደግሞ ካሊፎርኒያ ሲመጣ፣ ሎስ አንጀለስ ሲመጣ በታሪክ ታይቶ የማይታወቅ ሰደድ እሳት ተፈጥሯል። ስለዚህ በሁለቱ በኩል የታጀበ አደጋ ነው የገጠማት አሜሪካ። እና ይሄ ነገር ሲፈጠር እንግዲህ ብዙ ነገሮች አሉ። ከ12,000 ቤት በላይ ቤቶች፣ ቅንጡ ቤቶች፣ ህንፃዎች፣ በጣም luxury የሚባሉ ከ12,000 በላይ ወድመዋል። ግልጽና ግልጽ የሆነ ነገር 16 ሰዎች ናቸው እስካሁን ህይወታቸውን ያጡት። 180 እና ከዛም በላይ እስከ 200 ሺህ የሚጠጉ ደግሞ ከቤት ንብረታቸው መፈናቀል፣ ልክ እንደ የትኛውም ሀገር ተፈናቅሎ የሄዱበትን አካባቢ ተመልክተናል። 16 ሰዎች ብቻ ናቸው የሞቱት እስካሁን። 166 ሺህ የሚሆኑ የሎስ አንጀለስ አካባቢ ሰዎች ደግሞ በከፍተኛ ተጠንቀቅ በጣም highly alert በሆነ መንገድ እንዲቀመጡ ትዕዛዝ ወጥቷል እና ብዙ አዋጆች እየወጡ ይገኛል። በርካቶችን አደጋ ውስጥ የከተተ ጉዳይ ነው። ስለዚህ በሁለት በኩል ያለ ነው። ምንድን ነው የሚያሳዩ ይሄ ነገር ግን በዛም በዚህም እንመጣበታለን። የሰው ልጅ አቅሙ በምንም መንገድ አቅሙ ውስንነቱን ነው የሚያሳየው። እንግዲህ በጦር አንደኛ፣ በእሳት አደጋን በመከላከል የተለያዩ ኃይል ነገሮችን አደጋ ቢመጣ በመቆጣጠር አንደኛ ማነች? አሜሪካ። በኢኮኖሚ አንደኛ ማነች? አሜሪካ። ዓለምን በመምራት ማነች? አሜሪካ። Everything number one አሜሪካ ናት in this world። ግን አሜሪካ ላይ የተከሰተውን፣ ካሊፎርኒያ ላይ የተከሰተውን ሰደድ እሳት የሚያስቆም ኃይል ጠፍቷል። Fire power ምድር ላይ any power in any fire power on the earth ማጥፋት አይችልም የሚል መረጃ ነው እየወጣ ያለው። ስለዚህ ምንድን ነው limit ኣችን ይሄ ነው። ምንም እንኳን የሰው ልጅ ብዙ ነገር ቢሰጠውም፣ ብዙ ነገር ማድረግ ቢችልም፣ አሜሪካ ያልታጠቀችው ቴክኖሎጂ የለችም፣ የሌላት ነገር የላትም። ግን ይህን ነገር ማዳን አልቻለችም። ስለዚህ ተፈጥሮን መጋፈጥ በዚህ ልክ አደገኛ ነው። ወደ አንድ አቅጣጫ ይወስዳል። ግን እዚሁ ላይ እንደው አንድ ሀሳብ ለመስጠት ያህል በቅድም ባነሳሁላችሁ እንግዲህ አሜሪካ በእሳት በካሊፎርኒያ በሎስ አንጀለስ በኩል በእሳት አደገኛ በሆነ መንገድ እየተናጠች ነው። በሌላ በኩል ደግሞ በነ ጆርጂያ፣ በነ ቴክሳስ፣ sorry፣ ቨርጂኒያ ምናምን በሚባሉ፣ በቴክሳስ በሚባሉ ግዛቶች ደግሞ በተለያዩ አካባቢዎች ደግሞ ከባድ ታይቶ የማይታወቅ snow በረዶ አለ። በሚገርም ሁኔታ ይህ ባለበት ሁኔታ በአንድ በኩል እሳት፣ በአንድ በኩል በረዶ ምንድን ነው ይሄ ማዕበል ሁሉ ምንድን ነው? ምን ትርጉም ይሰጣል? ይሄ ሌላ perspective ም አለው፣ ሌላ አስተሳሰብም አለው። እሱን ለሚመለከታቸው ሰዎች እንሰጣለን። ነገር ግን ይህ ነገር እንደ አንድ በዚሁም ላይ ብዙ comment ኦችም ሀሳቦችን እመለከታለሁ እና በመካከለኛው ምስራቅ ላይ በተለይም ጋዛ ላይ በርካታ ንጹሐን እንዲያልቁ አሜሪካ አድርጋለች። ስለዚህ ዋጋዋን ፈጣሪ ሰጣት የሚባል አለ። በዩክሬንና በሩሲያ ጦርነትም እንዲሁ ጣልቃ እየገባች ንጹሐን እያስፈጀች ነው። ስለዚህ አሜሪካ እግዚአብሔር ወይም ፈጣሪ አላህ or everything God something በምንጠራው አምላክ ፈጣሪ ዋጋዋን ሰጣት፣ ጎዳት የሚባል እንደዚህ የአሜሪካ ፖለቲከኞች በዚህ ልክ ክፉ ሲሆኑ እኛም በእነሱ ልክ ክፉ መሆን የለብንም። እዚህ ቦታ ላይ እንዲህ ስላደረገች አሜሪካ ዋጋ ከፈለች ምናምን የሚል ሀሳብ ይሄ ትንሽ እንትን ነው፣ ትንሽ wild የሆነ ነገር ነው። We are human being፣ ሰው ነን። ደግሞ ይህን የሚያደርጉት ክፋቱን የሚያስፈጽሙት የአሜሪካ ፖለቲከኞች ናቸው እንጂ ንጹሐን አይደሉም። ደግሞ እያንዳንዳችን እኮ ጫና ይፈጠርብናል። በነገራችን ላይ አሜሪካ ነች። አሜሪካ የዓለም power የምትመራ ሀገር ስለሆነች አሜሪካ ላይ የተፈጠረ ጫና ሁሉ እኔ ላይ አይደርስም ብሎ ማሰብም ይሄም የዋህነት ነው። ያም ሆኖ ግን በዛ ልክ human being, either they are white, either they are red, either we are black or something፣ ሰው ሰው ነው በሚለው ማሰብ እንደው በተለይም እኛ የእምነት ሀገር ሰዎች ነን ብለን እንደምናስብ ሰዎች በዛ ልክ ብንቃኘው ምንም አይነት ወንጀል ይስሩ ግን ንጹሐን አይጎዳ በሚለው concept ብንስማማ ነው። ግን ብዙ ትርጉም ሲሰጠው ያለውኝ እንግዲህ divine power እንደዚህ የፈጣሪ ወይም ተፈጥሮ እንደው እንዲህ ልበቀል ብሎ አይመጣም። Obviously የተለያዩ ሳይንሶች አሉ፣ ግን እሱን እንደፈለግን መረዳት እንችላለን። ያም ሆኖ ግን ባይሆን ጥሩ ነው አለ። Human being ሰው ነን።
ሰው ነን። ጋዛ ላይ ሰው ሲሞት እኩል ማልቀስ፣ ሩሲያ ላይ ሰው ሲሞት እኩል ማልቀስ፣ እስራኤል ውስጥ ሰው ሲሞት እኩል ማልቀስ፣ ኢራን ውስጥ ሲሆን፣ ኢትዮጵያ ውስጥ ሲሆን፣ አሜሪካ ውስጥ ሲሆን በዛ ልክ ማሰብ ነው። ምናልባት direct በጉዳዮች ላይ participate ያደረገው ግለሰብ victim ቀጥታ directly victim ቢሆን that's fine፣ ይበለው ይባላል። ፕሬዚዳንት ባይደን ቢሆኑ አሁን እንደዚህ የተደረገው ይበለው ሳይ ቢባል እንደ ሰው ልክ ነው ሊባል ይችላል። ንጹሐን they're civilian። በነገራችን ላይ በሌላ ፕሮግራም እንዳልኩት ለምሳሌ እኔ አሁን cousin ኤ ካሊፎርኒያ ነው ያለው። ስለዚህ ካሊፎርኒያ ላይ ምንድን ነው የሆነው ስትለው ሲነግረኝ ያስፈራል። ስለዚህ cousin ኤ ያጎቴ ልጅ እዛ ነው። Anyway ላይመለከታችሁ ይችላል፣ ግን እንደዚህ እንደዚህ አይነት ነገሮች ግምት ውስጥ መግባት አለበት ነው ለማለት የፈለግኩት። እንዴት ተነሳ የሚለውን ነገር በወፍ የሚሉ አሉ፣ በሲጋራ እንትን ምናምን በብዙ፣ ግን በጥቅሉ የአየር ንብረት ለውጥ ጉዳይ ነው ያመጣው ነው። እና የዚህ ፓሌሴድስ የሚባል አንድ የፓሲፊክ ውቅያኖስ ላይ ካለች አካባቢ እየተነሳ ነው። እና ፓሊሴደስ የሚባለው fire በመጀመሪያ ማክሰኞ፣ የዛሬ ማክሰኞ ነበር የተነሳው እና እሱ ነው እያዳረሰ በፍጥነት ፓሊሴደስ የሚባለው ከፍተኛ ጫና ፈጥሮ ካሊፎርኒያን ዶግ አመድ አደረገ እና አስቸጋሪ ለመቆጣጠር አስቸጋሪ ሆኗል። 12,000 ቤቶች ወድመዋል። 16 ሰዎች ህይወታቸውን አጥተዋል። 166 ሰዎች በከፍተኛ ተጠንቀቅ ላይ እንዲቆሙ ተደርገዋል። ሊፈናቀሉ ማለት ነው። ከ180 ሺህ በላይ የሚሆኑት ሄደዋል። Already ከቤታቸው ለቀው ሄደዋል። የበርካታ ታዋቂ ሰዎች ደግሞ ቤታቸው ወድመዋል። እሱን እንመጣበታለን። እንደዚህ እንደዚህ ነገር እና ምናልባት በሎስ አንጀለስን እንኳን ስንመለከት ከአምስት እስከ ሰባት ሰደድ እሳቶች በሰባት አቅጣጫ፣ ከአምስት እስከ ሰባት በሆነ fire በሆነ አቅጣጫ ተከባለች። See ምንድን ነው what's the meaning? ሎስ አንጀለስ በጣም ቅንጡ ቤቶች የነበሩባት፣ እንደምታውቁት የሆሊውድ actor ኦች፣ ሆሊውድ ራሱ ጫና ደርሶበታል። አልወደመም። በነገራችን ላይ የቀረበው ነው እና እነሱ ነገሮችም አሉና በጣም ከባድ በየትኛውም መለኪያ አደገኛ የሆነ ነገር ነውና ምናልባት እነዚህ ፓሊሴድስ የሚባለው፣ ኤተን፣ ከነዝ፣ ኸርስ የሚባሉ እሳቶች ናቸው ወይንም ደግሞ wildfire ሰደድ እሳቶች ናቸው እያጥለቀለቁ እዚህ ቦታ ላይ ወይንም ደግሞ ካሊፎርኒያን ጫና ውስጥ እያስገቧት የሚገኘውና ምናልባት እስከሚቀጥለው ሳምንት ሊቀጥል ይችላል የሚል ሀሳብ አለ። ነገር ግን ነፋሱ በተለይም እቺ ሳንታ አና የምትባለው ነፋስ፣ ስሟ ሳንታ አና ነው። እሷ በጣም ከባድ አይነት ነገር እሱን እሳቱን በማራባት ሳንታ አና የተሰኘችው ነፋስ፣ እሷ አደገኛ ሳንታ አና የምትባለው ነፋስ ከባድ ሚና እየተጫወተች ነው ያለው፣ እሳቱ እንዲስፋፋ አካባቢው ላይ ጫና እንዲፈጥር እያደረገች ነው የሚል ሀሳብ ሳይሆን እሱ አለ። እና ፍጥነቱ ምን ያህል እንደሆነ ታውቃላችሁ? 160 ኪሎ ሜትር በሰዓት፣ 160 meter per hour ነው እሳቱ ፍጥነቱ የሚግለበለበው ማለት ነው። እና በጣም ከባድ ነው ለመቆጣጠር። ስለዚህ ምናልባት ይቺ የመጀመሪያ ቅድም የነገርኳችሁ ፓሊሴድስ የምትባለው ሰደድ እሳት wildfire 11% ነው የቀነሰችው። 11% ቀንሳለች ማለት 89% አሁንም ሰደድ እሳቱ ጥንካሬው power ኡ አለ ማለት ነው። So ምን በጣም አደገኛ ነው። ሁለተኛዋ ደግሞ ኤተን የምትባለው ወደ 15% contain ማድረግ ተችሏል፣ መቆጣጠር ተችሏል ተብሎ ተነግሮናል። በሚዲያዎች በዛ መልክ አይተነዋል። ያ ማለት 85% አሁንም powerful ነው። ሌሎቹ ሁለቱ ማናቸው? ኸርስ እና ኬኔት የተባሉት ወደ መጨረሻው የመጡት እነሱ ደግሞ እንግዲህ እድል አላቸው የመጥፋት ወይም ደግሞ አቅማቸው ተቀዛቅዟል የሚል ሀሳብ አለ። በዚህ በዚህ ልክ ነው እና የፍጥነቱን ስንመለከተው ለዚህ ሁሉ ምንድን ነው ከተባለ አንድ ድርቅ ነው። ድርቅ ወይም ደግሞ ድርቅ ሲባል ምንድን ነው? ድርቅ no rain፣ ዝናብ የሚባል ነገር የለም፣ ድርቅ ነው። ሁለተኛ ነፋስ፣ ድርቅና ነፋስ እየተባበሩ ነፋሱ ይመጣል። የነፋስ ማዕበል ነው የሚባለው ወይም ደግሞ ምንድን ነው የ nature terrorism፣ ተፈጥሮ ሽብር ከፈተችብን ብለው ነው የሚያስቡት የአሜሪካ ሰዎች። እና ስለዚህ ድርቁ ሲደመር ይቺ ሳንታ አና የምትባለው ነፋስ ሁለቱ አንድ ላይ እሳቱን በካሊፎርኒያ አደገኛ አደረጉት። ለመቆጣጠርም ከባድ ሆነ። ያልተረባረበ የለም። በነገራችን ላይ እንዴት አስቸጋሪ እንደሆነ ለምሳሌ ሰባት ግዛቶች፣ የአሜሪካ ግዛቶች ከካሊፎርኒያ ውጭ ያሉት እስከ ካሊፎርኒያ ስምንት ማለት ነው፣ እሳቱን ለማጥፋት፣ ይህን ሰደድ እሳት ለማጥፋት ርብርብ እያደረጉ ነው። አብረው እየሰሩ ነው፣ እየተዋጉ ነው።
ሌላስ ሜክሲኮና ካናዳ አብረው እየሰሩ ነው ይህን እሳት ለማዳን። ስለዚህ የአሜሪካ ሰባት ግዛቶች፣ የአሜሪካ ፌዴራል መንግስት፣ የካሊፎርኒያ አስተዳደር ወይም ግዛት ኃይል፣ ከዛ ሜክሲኮ፣ ካናዳ ተደምረው የአሜሪካን ብቻ ተው፣ የአሜሪካውን ብቻ ብንወስድ እንኳን መቆጣጠር አልተቻለም። How it is powerful፣ እንዴት አደገኛ እንደሆነ። ስለዚህ ሰደድ እሳቱ ትክክለኛ ማሳደድ ነው የያዘውና አስቸጋሪ ነው። በርካቶች በተለያየ መንገድ እየተረዱት ይገኛል። ግን አደጋው ከባድ መሆኑን አጽንኦት መስጠት ያስፈልጋል። ካሊፎርኒያ አሜሪካ ውስጥ እንግዲህ በ39 ሚሊዮን ሕዝብ የሚገኝበት ግዛት ነው። ሎስ አንጀለስ ደግሞ በጣም ቅንጡ ሀብታሞች የሚገኙበት፣ ያው ቅድም እንዳልኳችሁ የሆሊውድ አካባቢ ስለሆነ የ actor ኦችም እዛ አካባቢ ናቸው። እነ ሳይመን ካውል፣ እነ ሜል ጊብሰን የመሳሰሉ ታዋቂ ሰዎች፣ celebrities ቤታቸው ወድሞባቸዋል እዛ ሎስ አንጀለስ። እና ይህን ስንመለከት አስቸጋሪ ነገሮች እንዳሉ ለመገመት አያዳግትም። ሁላችንም በዛ ልክ ነው ማየት ያለብን ብዬ አስባለሁኝ። ግን የውድመቱ መጠን እጅግ አስቸጋሪ ነው። እስከ 150 ቢሊዮን ዶላር በላይ ውድመት አስከትሏል። እንደሚታወቀው አሜሪካ ቤት ለመስራት በቀላል material ምናምን ይሰሯቸዋል፣ easily ነው የሚገጣጠመው። ነገር ግን የሎስ አንጀለሶቹ ደግሞ የ celebrity ዎቹ ነው። Celebrity ዎቹ ደግሞ በጣም ረብጣ ቢሊዮን ዶላር ፈሰስ አድርገው አሪፍ ነገር ነው የሚሰሩት፣ አሪፍ ቤት ነው የሚሰሩት እና ውድ ነው የሚል ነገር አለ። እንደው ምናልባት celebrity ዎቹ እነ ሌይተን ሚስተር፣ አዳ ብሮዲ፣ ፓሪስ ሂልተን የመሳሰሉት ደግሞ እንደነ ፓሪስ ሂልተን አይነቶቹ ደግሞ live እያሳዩ ነበረ ሲቀርጹ የነበረው፣ ቤታቸው ወድመዋል። ሜል ጊብሰን በ Passion የምን ነው የጌታ የእግዚአብሔር፣ sorry፣ የጌታ ፍቅር ወይም ደግሞ የኢየሱስ ክርስቶስ ፍቅር፣ Passion of Christ በሚለው ፊልሙ የምናውቀው ወይም የኢየሱስ ክርስቶስን ፊልም በመስራት የሚታወቀው ሜል ጊብሰንም እንደዚህ ጫና ውስጥ ገብቷል። በነገራችን ላይ ሜል ጊብሰን ተጠይቆ ነበረ። ነገሮችን ቀለል አድርጎ ለማየት ሞክሯል። Maybe እንደው ሜል ጊብሰን ምን አለ የሚለውን እስኪ
Were you able to get possessions of course, they're really immaterial when you have your family, but I've been to your house.
በራሳችሁ እንድትሰሙት ፈልጌ ነው።
It was an incredible home, beautiful home. But were you able to get anything out of your house?
ቤቱ በጣም beautiful ማለት ዘናጭ የሚባል ቤት ነው።
Not much. A few necessary things. You know, my son just, I said, "Just go and grab this and this and this." And he grabbed like three things and took off. And then, you know, those are okay. Stuff like passports and a couple of papers and stuff like that. But by and large, everything was just, it looked, when I got there the other day, I went up there yesterday, it looked like Dresden, you know, after Bomber Harris got through with it. Yeah. So nothing left.
ሌላውን ተዉት። እሱ ነገሩን ቀለል ለማድረግ ሞክሮ ነበረ፣ ግን የመጨረሻዋን እንደሰማችሁት ነው። Nothing is left ነው ያለው። ምንም የቀረኝ ነገር የለም ነው ያሉ ሎስ አንጀለስ። እና ይሄ በጣም ከባድ አደጋ እንደተፈጠረ ለማሳየት ነው። እና ብዙዎች የተለያዩ ሀሳቦችን ያነሳሉ። ግን ይሄ ነገር ካሊፎርኒያ ቅድም እንዳነሳሁላችሁ የ39 ሚሊዮን ህዝብ መኖሪያ ነው። 39 ሚሊዮን ህዝብ ሲኖርበት ደግሞ 39 ሚሊዮን ህዝብ በአሜሪካ ምርጫ ላይ ድምፅ የሰጠ ነው። Indirectly ም directly ም ድምፅ የሰጠ ነው። በዛ ላይ celebrity ዎች ያሉበት ነው። በሁለት ምክንያት የአሜሪካን ፖለቲካ ሊለውጥ የሚችል ነገር ሊያመጣ ይችላል። አንደኛ በህዝብ ቁጥር ብዙ ነው። 39 ሚሊዮን አንደኛ ነው። በአሜሪካ state ኦች 50 ግዛቶች አሉ አይደለ? ከ50ዎቹ በህዝብ ቁጥር አንደኛ ነው። አንደኛ ስትሆኑ ደግሞ በአንድ አሜሪካ ግዛት ውስጥ በአሜሪካ ፖለቲካ ላይ influence ማድረግ ይቻላል። አሜሪካ ፖለቲካ ላይ የታችኛውና የላይኛው ምክር ቤት የሚባል አለ። የታችኛው ምክር ቤት የሚባለው የህዝብ ተወካዮች ምክር ቤት ነው። 50ዎቹ ግዛቶች በህዝባቸው ቁጥር ልክ ተወካይ ሲኖራቸው ማለት ነው። ለምሳሌ 39 ሚሊዮን ህዝብ ያለው ካሊፎርኒያ ከ54 በላይ ተወካዮች አሉት ማለት ነው። ሌሎች እነ ዳኮታ ምናምን የሚባሉ ደግሞ ጥቂት አንዳንድ ተወካይ ነው ያላቸው ትንሽ ስለሆኑ አንድ እሱን እንይዛለን። ህዝብ ቁጥራችን ብዙ ሲሆን በህዝብ ተወካዮች ምክር ቤት በታችኛው ምክር ቤት ያለው ቁጥር ብዙ ነው። ሁለተኛ ደግሞ የላይኛው ምክር ቤት የሚባል አለ። የላይኛው ምክር ቤት የህዝብ ቁጥራችን ለምሳሌ 39 ሚሊዮን ህዝብ ያለው ካሊፎርኒያ ልክ 800 ሚሊዮን ካላቸው ከነ ዳኮታዎቹ ጋር ወይም 1 ሚሊዮን ከማይሞላ ግዛት ካላቸው ጋር እኩል የሚታይበት ነው። ላይኛው ማለት እኩል ሁለት ሁለት መቀመጫ ይሰጣል። 39 ሚሊዮንም ኖረን፣ 1 ሚሊዮንም ኖረን፣ 20 ሚሊዮንም ኖረን፣ 100 ሚሊዮንም ኖረን፣ 200 ሚሊዮንም ኖረን የላይኛው ምክር ቤት ሴኔት የህግ ማጽደቂያ ወይንም ደግሞ ሴኔት የህግ መወሰኛው ምክር ቤት ላይኛው እኩል ነው።
ብልጫ የአሜሪካ ነገር ስለሆነ እኩል እኩል ለማምጣት ብልጫ የለም፣ እኩል ነው። 50ዎቹም ግዛቶች ሁለት ሁለት። ለምንድነው ሁለት ሁለት የሆነው? ድምፅ እኩል ለማድረግ ነው። በታችኛው ምክር ቤት ግን ደግሞ ህዝቡ መወከል ስላለበት በህዝብ ቁጥር ይሆናል። ስለዚህ ምን ይፈጥራል ይሄ? ኮንግረስ የሚባል ነገር ይፈጥራል። በነገራችን ላይ ኮንግረስ ሲባል ብዙ ሰው የህዝብ ተወካዮች ምክር ቤት ማለት ምናምን ይመስለዋል። አይደለም። ኮንግረስ ማለት የላይኛውንም የታችኛውንም ምክር ቤት አንድ ላይ የያዘ ትልቅ ተቋም፣ የአሜሪካን ፖለቲካ የሚዘውር፣ ፕሬዚዳንቱ የሚፈርመው ለአንድ ጉዳይ ይሄ ኮንግረስ ሲያጸድቀው ነው። ሀሳቡን ካጸደቀ በኋላ እንደሆነ ልብ ሊባል ይገባል የሚል ሀሳብ ያለው ነው። Plus ደግሞ እነዚህ እነዚህ ነገሮች አሉ። ስለዚህ ምንድን ነው የካሊፎርኒያው ምን ለውጥ ሊያመጣ ይችላል ከተባለ እንዳልኳችሁ አንደኛ celebrity ዎች አሉበት ነው፣ ጫና መፍጠር ይችላል። ሁለተኛ የህዝብ ቁጥር ብዙ ስለሆነ በኮንግረሱ ላይ ከፍተኛ ውክልና ስላለው ፖሊሲ የማስለወጥ ነገር አለው። ፖሊሲ የሚያስለውጠው ምንድን ነው? ዶናልድ ትራምፕ እንደምታውቁት የአየር ንብረት ለውጥ የለም ብለው የሚያስቡ፣ አሜሪካ በዚህ ላይ መስራት የለባትም ብለው የሚያስቡ ፕሬዚደንት ናቸው። እንግዲህ የ2015ቱን የፓሪሱን ስምምነትም ትተው የወጡ ሰው ናቸው፣ ይታወቃል። ስለዚህ አሁን ሲመጡ ያን ነበር ማስቀጠል ያለባቸው ያሰቡት፣ የመጀመሪያው ዙር በነበሩበት፣ በፕሬዚደንትነት በነበሩበት ጊዜ ያላቸውን ማለት ነው። እሱ ላይ ነበረ አቋማቸው። አሁን ግን እሱን ነገር ሙሉ በሙሉ የመቀየር፣ because ይሄኛው የካሊፎርኒያው ሰደድ እሳት የራሱን ችግር ይዞባቸው ስለመጣ ማለት ነው። እና ስለዚህ ምናልባት ይሄኛውን እንግዲህ ዝም ብለው የሚከተሉት ከሆነ የአየር ንብረት ለውጥ ይዞት የመጣው ጣጣ ነው ተብሎ እስከታሰበ ድረስ የካሊፎርኒያውን እንግዲህ ዝናብ ከሌለ ከአየር ንብረት ለውጥ ጋር ነው የሚገናኘው። በረዶ ሲበዛ ወይም snow ማዕበል ሲሆን ከአየር ንብረት ለውጥ ጋር ነው የሚገናኘው። ሁሉም ነገር ከአየር ንብረት ለውጥ ጋር የሚገናኝ ነው አሁን ባለው ሁኔታ የተፈጥሮ አደጋዎች፣ እና ከዚህ አንጻር ምን ማድረግ አለብኝ ብለው ያስባሉ። ትራምፕ በዚሁ ይቀጥላሉ ብለው የሚያስቡ ከሆነ እንግዲህ የቤት ስራውን መወጣት ያለባቸው ራሳቸው ሊሆኑ ይችላሉ ማለት ነው። በነገራችን ላይ ትራምፕ የካሊፎርኒያ ግዛት አስተዳዳሪን በጣም ሲተቹት ነበረ። እንዝህላልነት ነው የሚል ነገር እያነሱ ነበረ። ነገር ግን ብዙ ነገሮች ይነሳሉ። ዞሮ ዞሮ ይሄኛው አደገኛ ነው። ትራምፕ ከሰሞኑ ስለ ግሪንላንድ፣ ስለ ካናዳ፣ ስለ ሜክሲኮ የሚያነሱት ነገር የመጠቅለል፣ ግዛቶችን የሰውን ቦታ ወስዶ ወደ ራሳቸው የማስገባት ፍላጎት ነበራቸው። አሁን የራሳቸው ግዛት ካሊፎርኒያ በዚህ ልክ አደጋ ውስጥ ገብተዋል የሚሉት ነገሮች አሉ። ስለዚህ በቅዝቃዜና በሙቀት መሀል ያለው ልዩነት አስባችሁታል? So what is happening there? እጅግ አደገኛ ነገር ነው። እጅግ ቅዝቃዜ፣ በረዶ፣ winter ስለሆነ እጅግ ከባድ ነገር፣ ሙቀት ወይንም ደግሞ እሳት፣ እሳትና በረዶ እስኪ ልዩነቱን ተመልከቱ። በዚህ ልክ የሆነ አደጋ ነው አሜሪካ የገጠማትና እንደፈለግነው አይነት ትርጉም መስጠት ይቻላል። ክፍትም ስለሆነ እድልን የሚሰጥ ነው። በነገራችን ላይ ካሊፎርኒያ ሰኔና ሐምሌ ላይ ነበር እንዲህ አይነት ነገር የሚገጥማት። እንደው ግፋ ቢል እስከ ጥቅምት ላይ የሚቀጥል ነው። አሁን እኮ winter ነው። በነገራችን ላይ winter ማለት ክረምት ነው በእነሱ፣ በጣም ቅዝቃዜ ነው። እሳት ሊኖር አይገባም ነበረ። እሳት ኖሯል። ጥር ላይ ነው የሆነው እንዳልኳችሁ እና አንዳች ነገር አለው። ትራምፕ የሎስ አንጀለሱን ገዢ አስተዳዳሪ ሲተቹ ነበረ። ማለት ኒውሳም የሚባል Governor ጋቪን ኒውሳም የሚባሉትን አስተዳዳሪ ሲተቿቸው ነበረ። ቅድም እንዳነሳሁላችሁ የ fire department ቷ ክሪስቲን በጀቷ ተቀንሷል። 100 የሚጠጉ የእሳት ማጥፊያ መሳሪያዎች apparatus እነሱ እንዳይሰሩ ተደርገውባታል። በጣም ወሳኝ ቁልፍ የሆኑ reservist ደግሞ የእሳት አደጋ ሰራተኞችም ከስራ ተቀንሰዋል እና ሴራ አለው የሚል ሀሳብም አለ። ዞሮ ዞሮ አሜሪካ ላይ የተከሰተው አደጋ እጅጉን ከባዱ ስብስብ መሆኑን ሁላችንም መገንዘብ አለብን። ትራምፕ አንድ ነገር ብለዋል። ይህን ነገር እስኪ እንስማው።
Rich people that were paying a lot of taxes and weren't happy about it and weren't happy about what's happened to California, which has all the advantages of greatness, but they've had horrible politicians. I think that Gavin is largely incompetent, and I think the mayor is largely incompetent, and probably both of them are just stone cold incompetent. What they've done is terrible. Would anybody have a comment on that? Because when you talk about losing the tax base, that's you.
ትራምፕ የሚሉት እንግዲህ ምንድን ነው? እዚህ ሎስ አንጀለስ ላይ ብዙ ሀብታም ሰዎች ወይም ቱጃር ሰዎች አሉ። እነዚህ ሰዎች እንግዲህ ግብር ይከፍላሉ፣ tax payers ናቸው። የእነሱን ሀብት ነው lose ያደረጉት እና ሎስ አንጀለስ ላይ የሎስ አንጀለስ ከተማ mayor ወይንም ከንቲባ ተጠያቂ እንደሆኑ፣ አስተዳዳሪው ኒውሳም የሚባሉት ወይንም ደግሞ ጠቅላላ የካሊፎርኒያ ገዢ የእሳቸውም የእነሱን ዝላልነት incompetent መሆን ያመጣው ጣጣ እንደሆነ ሀሳብ እየሰጡ ነው። እና ዴሞክራት ነው በነገራችን ላይ የካሊፎርኒያው አስተዳዳሪ እና ፖለቲካዊ ሁኔታዎችም አስቸጋሪ ሊሆኑ እንደሚችሉ የሚጠቁም ነው። በነገራችን ላይ እንደዚህ አይነት ነገሮች ከባድ እንግዲህ አሜሪካን የምታህል power ይሄን ነገር መቋቋም ካልቻለች የሰው ልጅ limit ኡ ይሄ ነው። የሰው ልጅ ምንም ልዕለ ሀያላን whatever በምንም መንገድ ልዕለ ሀያል መሆን ብንችልም ከተፈጥሮ ጋር fight ወይም ደግሞ መዋጋት እንደማንችልም ያሳየ ነው። እንግዲህ በቃ እንዲላቸው እንመኛለን። ተመልካቾች እንግዲህ like፣ subscribe፣ share አድርጉ። እያንዳንዳችሁ moment taken into consideration, and thanks so much indeed. I will come with different kinds of perspectives.